ጤና ይስጥልኝ ውድ የዊንግ ዋን አካዳሚ ተማሪዎች፣ እንደምንድን ናችሁ? ወሰኑ ማሞ እባላለሁ። Mathematics መምህራችሁ ነኝ። በዛሬው ዕለት 10ኛ ክፍል grade 10 mathematics unit 1 relation and function በሚለው ርዕስ ስር የመጀመሪያውን ክፍል ማለትም part 1 ን ይዤላችሁ ቀርቤያለሁ። በዚህ ክፍል የምንመለከተው pattern ን እና Cartesian coordinate system ን ይሆናል። Revision on patterns በትርጉሙ በ definition እንጀምራለን። ሂሳብ ላይ እንግዲህ ሁልጊዜ definition እና theorem የሚሉ ሁለት statement ኦችን እናገኛለን። Definition የምንለው ለአንድ ነገር የተሰጠ ስያሜን የሚያመለክት ሲሆን theorem ደግሞ እውነትነቱ በማስረጃ ሊረጋገጥ የሚገባና problem ኦችን ስንፈታ ወይም exercise ኦችን ስንሰራ የምንጠቀምበት ገዢ ሕግ ነው ማለት ነው። ስለዚህ አሁን ትርጓሜ ወይም definition የመጀመሪያ ላይ የምንመለከተው definition ስለ pattern የተሰጠ ትርጉም ይሆናል ማለት ነው። Patterns are regular, repeated, recurring forms or designs identifying relationship, finding logic to form generalization and make prediction ይለናል። እንግዲህ pattern ስንል የቁጥሮች ወይም የነገሮች ክትትል ማለት ነው። እንግዲህ ወይም የነገሮች ቅደም ተከተል ሊሆን ይችላል። ቁጥሮች ሊሆኑ ይችላሉ፣ ስዕሎች ሊሆኑ ይችላሉ፣ ዲዛይኖች ሊሆኑ ይችላሉ። በቅደም ተከተል ሲቀመጡ ምን ተብሎ ይጠራል? Pattern ይባላል። ግን ማንኛውም ቅደም ተከተል pattern ነው የሚለውን ነገር ስንመለከት ማንኛውንም ቅደም ተከተል pattern ብለን ልንጠራው የምንችለው ሁለት ነገሮችን ሲያሟላ ነው። የመጀመሪያው ነገር ምንድነው? ቅደም ተከተሉን ተመልክተን ማጠቃለያ መስጠት የሚያስችለን ሲሆን ይሄ ቅደም ተከተል ከእከሌ ቀጥሎ እከሌ ይመጣል፣ ከእከሌ ቀጥሎ እከሌ ይመጣል ብለን ማጠቃለያ መስጠት ስንችልና ቀጥሎ ያለውን መተንበይ ስንችል፣ ለምሳሌ አራት ነገሮች በቅደም ተከተል ከተሰጡን በኋላ አምስተኛው ነገር ማን ነው ለሚለው predict ማድረግ ወይም ግምት መስጠት ስንችል፣ አምስተኛ ላይ የሚመጣውን በትክክል መናገር በምንችልበት ጊዜ pattern ብለን እንጠራለን ማለት ነው። ለምሳሌ ያህል የመጀመሪያው ምሳሌያችን የሚለው ምንድን ነው? Examples of patterns ናቸው። Examples of patterns ለምሳሌ multiples of five፣ የአምስት ብዜት የሆኑ ሙሉ ቁጥሮች፣ የአምስት ብዜት የሆኑ ሙሉ ቁጥሮች። የመጀመሪያው ለምሳሌ ዜሮ ከራሱ በስተቀር ለማንኛውም ቁጥር ተካፋይ ስለሆነ፣ የሚካፈል ስለሆነ ምን እንላለን? የሁሉም ቁጥሮች ብዜት ነው ብለን እንጠራለን። ስለዚህ አሁን ዜሮ አልን፣ አምስት፣ 10፣ 15 እያለ ነው የሚሄደው። የአምስት ብዜቶች ለመለያ ባህሪያቸው ምንድን ነበረ? የአንድ ቤት ሆሄያቸው ዜሮ ወይም አምስት መሆኑ ነው። ይሄ ገና አምስተኛ ክፍል ሆነን ወይም ስድስተኛ ክፍል ሆነን የተካፋይነት ደንብ ወይም የተካፋይነት ሕግ በሚለው ላይ የተማርነው ነገር ነው። ለአምስት ያለ ቀሪ የሚካፈሉ ቁጥሮች የአንድ ቤት ሆሄያቸው ዜሮና አምስት ነው። ስለዚህ የአምስት ብዜቶችን ጻፉ ወይም ብንባል በሙሉ ቁጥሮች ስብስብ 0፣ 5፣ 10፣ 15 ይላል። አሁን በዚህ ቅደም ተከተል ወይም በዚህ pattern ውስጥ ከ15 ቀጥሎ የሚመጣው ቁጥር ማን ነው ተብለን ብንጠየቅ መልስ መስጠት እንችላለን። ማን ነው እሱ? ቀጥሎ የሚመጣው ቁጥር 20 ነው ማለት ነው። ዜሮ አልን፣ አምስት አልን፣ 10 አልን፣ 15 አልን። ቀጥሎ የሚመጣው 20፣ 25፣ 30 እያለ ይቀጥላል ማለት ነው። ስለዚህ የአምስት ብዜቶች በሙሉ ቁጥሮች ስብስብ የሚገኙ የአምስት ብዜቶች እነዚህ ናቸው። ማጠቃለያችን የአምስት ብዜቶች የሚለው ማለት ነው። ሌላው ደግሞ ምልክቱን positive እና negative ን እየቀያየረ የሚመጣ፣ ለምሳሌ alternate form። አሁን እዚች ጋር የሰጠሁት ምሳሌ አንድ አለ፣ negative አንድ፣ አንድ፣ negative አንድ። በዚሁ አይነት ሁኔታ ብንሄድ ቀጥሎ ያለው ማን ነው ብንባል አንድ ብለን negative አንድ፣ አንድ ብለን negative አንድ፣ በቀጣይም አንድ ብለን negative አንድ፣ አንድ እና negative አንድ እየተከታተሉ ቦታ እየተቀያየሩ ይመጣሉ ማለት ነው። It is a pattern። ሶስተኛው arithmetic pattern የምንለው ደግሞ ሊያጋጥመን ይችላል። Arithmetic ማለት ተመሳሳይ ቁጥር እየደመርን መስራት ማለት ነው። አንድ ቋሚ የሆነ ቁጥርን ከተሰጠን ቁጥር ጀምረን እየደመርን እየደመርን ስንመጣ፣ ለምሳሌ አንድ ብለን ስምንት አለን፣ 8 ብለን 15 አለን። ልዩነቱ እስቲ ተመልከቱ። 8 ሲቀነስ 1 ስንት ነው? 7። 15 ሲቀነስ 8 ስንት ነው? 7። ስለዚህ በእያንዳንዱ ላይ 7 7 እየደመርን መጣን ማለት ነው። ስለዚህ አንድ አልን ሲደመርበት 7 8፣ ሲደመርበት 7 15፣ ሲደመርበት 7 22፣ ሲደመርበት 7 29። ስለዚህ ቀጣዩ ቁጥር ማን ነው ብንባል አሁን ማን ነው እንላለን? 29 ላይ 7 እደምራለሁ ማለት ነው። 29 ሲደመር 7 36ን አገኛለሁ። ቀጥሎስ 36 ላይ 7 ስደምር 43ን አገኛለሁ ማለት ነው። በዚህ አይነት ሁኔታ ይሄዳል። እንደዚህ ቋሚ ቁጥር እየደመርን ወይም በሁለት ተከታታይ ቁሞች መካከል ወይም terms፣ በሁለት ተከታታይ term ኦች መካከል ያለው ልዩነት እኩል ሆኖ ስናገኘው ያንን የቁጥሮች ክትትል ወይም ያንን pattern arithmetic pattern ብለን እንጠራዋለን ማለት ነው። ሌላው ደግሞ ለምሳሌ ከ pattern ኦች ከተለመዱ የቁጥር pattern ኦች መካከል አንደኛው ደግሞ geometric pattern ነው። Geometric pattern ዜሮ የሚባል ቁጥርን አይዝም። ከዜሮ የተለዩ ናቸው። ሁሉም በ pattern ኡ የምናገኛቸው ቁጥሮች ከዜሮ የተለዩ የሆኑና በአንድ በተለየ በቋሚ ቁጥር፣ በአንድ ቋሚ ቁጥር፣ ከዜሮ በተለየ ቋሚ ቁጥር እያበዛን፣ እያንዳንዱን term በተመሳሳይ ቁጥር እያበዛን የምናገኘው የ pattern አይነት ደግሞ geometric pattern ይባላል። ለምሳሌ አሁን እዚህ ጋር አንድ ብሎ ሶስት አለ፣ ሶስት ብሎ ዘጠኝ አለ፣ ዘጠኝ ብሎ 27 አለ። ሶስትን ለአንድ ብናካፍለው ስንት ነው ውጤቱ? ሶስት። ዘጠኝን ለሶስት ስናካፍለው ውጤት ሶስት። 27 ለዘጠኝ ሲካፈል ሶስት። ስለዚህ ምን እያደረግን ነው ማለት ነው? ይህን pattern ያገኘነው። አንድ አለን፣ በሶስት ስናበዛው ሶስት፣ በሶስት ስናበዛው ሶስትን ዘጠኝ፣ ዘጠኝ በሶስት 27፣ 27 በሶስት 81፣ እንደዚህ እያለ ይሄዳል። አሁን ቀጣዩ ማን ነው ብትባሉ በሶስት አብዝታችሁ 81ን መናገር ትችላላችሁ ማለት ነው። እንግዲህ እነዚህ pattern ኦችን በሚመለከት በተለይ የቁጥር ክትትሎችን sequence ብለን ጠንክራችሁ ተምራችሁ ከ10 ወደ 11፣ ከ11 ወደ 12 ስትገቡ 12ኛ ክፍል ላይ በደንብ ስለ ቁጥር ክትትሎች ሰፋ ያለ ትምህርት ይጠብቃችኋል። ለአሁኑ ግን pattern ወይም የቁጥር ክትትል ወይም የነገሮች ክትትል ስንል ምንድን ነው? ቅደም ተከተሉን ተመልክተን ማጠቃለያ መስጠት ስንችል እንዲሁም ደግሞ ቀጣዩን መገመት በምንችልበት ጊዜ pattern ሰራን ብለን እንናገራለን ማለት ነው። ሁለተኛው ምሳሌ ላይ የሚመጣው ምንድን ነው? ሁለተኛ ያዘጋጀሁላችሁ ቀጣዩ ቁጥር ማን ነው በተሰጠ what is the next number in each pattern ይለናል። What is the next number in each pattern? A ላይ 50፣ 47፣ 44 ይለናል። ስለዚህ ቀጣዩ ቁጥር ማን ነው? 50 ላይ መጀመሪያ term ቀጠለና 47 አለን። 47ን እንዴት አገኘነው? ቀጠለና 44 አለ። 44ን እንዴት አገኘነው? አሁን በሁለቱ ቁጥሮች መካከል ያለው ልዩነት ስንት ነው? በ50 እና በ47 መካከል ሶስት ልዩነት አለ። ስለዚህ ሶስት ሶስት ምን እያደረገ ሄደ ማለት ነው? እየቀነሰ ሄደ። ስለዚህ 50 የነበረው የመጀመሪያ ሲሆን 47 ላይ ሲቀነስ ሶስት አለን ማለት ነው። ቀጥሎ ደግሞ 44 ነው አይደል? 50 ሲቀነስ 47ን ያገኘነው 50 ሲቀነስ ሶስት ሆኖ ነው 47። 44ን ደግሞ ያገኘነው 47 ሲቀነስ ሶስት ሆኖ ነው። ስለዚህ ቀጣዩ ቁጥር አሁን እዚች ጋር ያለችው ቁጥር x ብትሆን what is x ብንባል የ x ን ዋጋ የምናገኘው ምን በማድረግ ነው ማለት ነው? 44 ሲቀነስ ሶስት ብለን የ x ን ዋጋ እናገኛለን ማለት ነው። ስለዚህ የ x ዋጋም 44 ሲቀነስ ሶስት ስንት ይሆናል ማለት ነው? 41 ይሆናል ማለት ነው። ስለዚህ A ላይ 50፣ 47፣ 44፣ ከዛ በኋላ 41፣ ከዛ ቀጥሎ ደግሞ ከ41 ላይ 3 ብቀንስ 38 እያለ የሚሄድ የቁጥሮች ክትትል አገኛለሁ ማለት ነው። B ላይ ደግሞ የማገኘው ጥያቄ የመጀመሪያው አንድ አለ፣ ቀጠለና ሁለት አለ። መጀመሪያ አንድ አለ፣ ከዛ ደግሞ ሁለት አለ። አንድ ነው ማለት ነው የጨመረው። ቀጠለና ሁለት ብሎ ደግሞ አራት አለ። በአራትና በሁለት መካከል ያለው ልዩነት ደግሞ ስንት ነው? ሁለት ነው። ቀጠለና ሰባት አለ። በሰባትና በአራት መካከል ያለው ልዩነት ማን ነው? ሶስት ነው። ቀጠለና 11 አለ። በ11 እና በሰባት መካከል ያለው ልዩነት ማን ነው?
አራት ነው። አሃ፣ ለካ የሚጨምረው መጀመሪያ አንድ፣ ቀጥሎ ሁለት፣ ቀጥሎ ሶስት ይደምርበታል። ቀጥሎ ባለው ላይ ደግሞ አራት ይደምራል ስንል ስንት ይደምራል? አምስት ይደምራል ማለት ነው። ለምሳሌ እቺ ቁጥር y ብትሆን አንድ አልን። ሁለተኛው term ላይ ስንመጣ ሁለተኛው term ላይ ያገኘነው ሁለትን ያገኘነው አንድ ሲደመር አንድ ብለን ነበረ። ሁለተኛው ላይ ደግሞ ያገኘነው ሁለት ሲደመር ሁለት ነበር አራት የሆነው። ሰባትን ያገኘነው ደግሞ አራት የነበረው ሲደመር ሶስት ነው የደመርንበት። 11ን ያገኘነው ደግሞ ሰባት የነበረው ላይ አራት ስንደምር ነው የደመርናቸው። አንድ፣ ሁለት፣ ሶስት፣ አራት። ከዛ በኋላ y ያልነው ላይ ስንመጣ 11 ላይ ስንት ደምራለሁ ማለት ነው? አምስት ደምራለሁ። ቀጣይ ቁጥር ብባል z ብባል ኖሮ ስንት ደምራለሁ ማለት ነው? Y ላይ ማለትም 11 ሲደመር አምስት ስንት ሆኗል? የ y ዋጋ 16 ሆኗል። ስለዚህ 16 ላይ ደግሞ አንድ፣ ሁለት፣ ሶስት፣ አራት፣ አምስት አልኩኝ። ስንት ደምርበታለሁ? ስድስት ደምርበታለሁ። እኩል ይሆናል ስንት ይሆናል? 22። ስለዚህ በ B ላይ የተቀመጠው pattern አንድ፣ ሁለት፣ አራት፣ ሰባት፣ 11፣ ቀጥሎ 16፣ ቀጥሎ 22 እያለ የሚሄድ የቁጥሮች pattern ነው። ቀጥሎ ደግሞ የምናየው C ነው። C ን እንግዲህ ሁለት አለ፣ 3.1 አለ፣ 4.2 አለ፣ 5.3 አለ። ቀጥሎ የምናገኘው ማን ነው? ማን ነው? A ቢሆን what is the value of A፣ what is the value of B፣ ቀጣይ ቁጥር ማን ነው የሚለውን እናንተ በቤት ስራነት እንድትሰሩት የሰጠኋችሁ ጥያቄ ይሆናል ማለት ነው። እንግዲህ pattern ኦችን በምናጠናበት ጊዜ በጣም ማስተዋል ይጠይቃል። በጣም ማስተዋል የሚጠይቅ የሂሳብ ትምህርት ዘርፍ ነው። Pattern ኦች በጣም ጊዜ የሚፈጁ ናቸው። ምክንያቱም ለአንዱ የሰራው ህግ ለሌላው አይሰራም፣ ለሶስተኛው አይሰራም፣ ሁለተኛው እና እያንዳንዱን የቁጥር ክትትል በምን ህግ ላይ ተመስርቶ የሚመጣ ነው የሚለውን ለመለየት ማስተዋል ይጠይቀናል ማለት ነው። የዛሬው ትምህርታችን ሁለተኛው ክፍላችን ደግሞ Cartesian ወይም rectangular coordinate system ይለናል። Cartesian ወይም rectangular coordinate system፣ ካርቴዚያዊ ስርዓተ ውቅር፣ ካርቴዚያዊ ስርዓተ ውቅር የሚል ነው። ይሄ ምንድን ነው? ብዙ አይነት የስርዓተ ውቅር አይነቶች አሉ። ብዙ አይነት፣ ወደፊት እንግዲህ በሂሳብ እየገፋችሁ ስትሄዱ ስማቸውንም እየተዋወቃችሁ ትሄዳላችሁ። ስለዚህ ከነዚህ ስርዓተ ውቅሮች መካከል አንዱ rectangular ወይም Cartesian coordinate system በመባል የሚታወቀው ነው። በዚህ coordinate system የአንድ ነጥብ ተከታታይ ምንዝሮቹ አንድ ነጥብ በጠለል ላይ የሚወከልበት በሁለት perpendicular line ኦች ላይ በሚኖረው መጠን ላይ ተመስርቶ የምንወክልበት አሰራር ካርቴዥያዊ ስርዓተ ውቅር ይባላል። A pair of numbers። መጀመሪያ እንግዲህ የምንመለከተው ካርቴዥያዊ ስርዓተ ውቅርን ከማየታችን በፊት order pair የምትል ነገር አንድ ነገር ማወቅ ስላለብን ነው። A pair of numbers, values or objects written in the form this one, in the form AB፣ በቅንፍ ውስጥ AB ተብሎ የሚጻፍ ordered pair ይባላል። Order pair ይባላል። ስለዚህ in the notation AB, order pair AB ስንል ይቺ n ምን ብለን እንጠራታለን ማለት ነው? First entry ብለን እንጠራታለን። Entry እንላታለን። ወይንም first component ብለን እንጠራታለን። Component ወይም first coordinate ብለን እንጠራታለን። Coordinate ብለን እንጠራታለን። የመጀመሪያ ምንዝር ተብላ ትጠራለች ማለት ነው። B ደግሞ ሁለተኛ ላይ ደግሞ የተጻፈችውን value ምን እንላታለን ማለት ነው? Second entry ወይም second component ወይም second coordinate ብለን እንጠራታለን ማለት ነው። ተከታታይ ጥንድ ላይ ሁለት value ዎች አሉ። የመጀመሪያውን value የመጀመሪያ ምንዝር ስንለው፣ ሁለተኛውን value ደግሞ ሁለተኛ ምንዝር ተብሎ ይጠራል። First entry፣ entry፣ component፣ coordinate ተመሳሳይ ትርጉም ያላቸው ቃላቶች ናቸው ማለት ነው። አሁን Cartesian coordinate system ብለን የምንጠራው ምንድን ነው ማለት ነው? A system in which every point in the plane is represented by ordered Pair of perpendicular lines or axis። እንግዲህ በሁለት 90 ዲግሪ በሰሩ ሁለት አክሲሶች ላይ ተመስርተን በጠለሉ ላይ የሚገኙ ነጥቦችን ከሁለቱ perpendicular ወይም ቋሚ መስመሮች ባለው ርቀት ነጥቦቹን ስንወክል coordinate system ኣችን ወይም ስርዓተ ውቅራችን ምን ተብሎ ይጠራል ማለት ነው? ካርቴዚያዊ ስርዓተ ውቅር ተብሎ ይጠራል። ካርቴዚያዊ ስርዓተ ውቅር ተብሎ ይጠራል። እስቲ አንድ ስርዓተ ውቅር ልስራ። አሁን ይሄ ስርዓተ ውቅር x axis፣ y axis የምንለው ነገር አለ። አግዳሚ መስመሩን x axis ብለን እንጠራዋለን። አግዳሚ መስመሩን፣ ቋሚ መስመሩ ደግሞ y axis ተብሎ ይጠራል። ሁለቱ መስመሮች የተቋረጡባት ቦታን በ origin ብለን እንጠራታለን። ይቺን ቦታ ማለት ነው origin። ይቺ origin ኣችን ማንን ወክላ ትቀመጣለች ማለት ነው? ነጥባችን 0 0ን ወክላ የምትቀመጥበት ቦታ፣ ሁለቱ መስመሮች የተቋረጡባት ቦታ origin ተብላ ትጠራለች። Origin የምትባለው the point 0 0 ነው ማለት ነው። አሁን ከዚች ከመቋረጫ ነጥብ በአግዳሚ መስመሩ ላይ በ x axis በስተቀኝ የሚገኙ ቁጥሮችን positive ዋጋዎች ይይዛሉ። የ x ዋጋ positive ነው ማለት ነው። ወደ ቀኝ በኩል በኩል unit የተከፋፈለ ነው የሚሆነው። የግራውን መስመር በግራ በኩል ደግሞ ያለው negative የ x ዋጋዎችን የሚይዝ -1፣ -2፣ -3፣ -4። እነዚህ ደግሞ ማን ነበረች? አንድ ነበረች። እችኛዋ ሁለት፣ ሶስት፣ አራት። 0 0 የምታመለክተው እቺ መቋረጫውን ነው። 0 0። የ y axis ም ልክ እንደዛው በእኩል unit ተከፋፍሎ አንድ፣ ሁለት፣ ሶስት፣ የታችኛውም ደግሞ አንድ፣ ሁለት፣ ሶስት። ቁልቁል ስለሆነ ለመለየት -1፣ -2፣ -3 እያልን እናመለክታለን ማለት ነው። ከመቋረጫ ነጥብ ወደ ላይ ያለው የ y ዋጋ positive፣ ከመቋረጫ ነጥቧ ወደ ታች ያለችው ዋጋ ደግሞ negative የ y ዋጋ ይሆናል ማለት ነው። አሁን እንደምታዩት እነኚህ አግዳሚና ቋሚ መስመሮች 90 ዲግሪ የሰሩ perpendicular lines አጠቃላይ ጠለላችንን አራት ቦታ ከፍለውታል። አራት ቦታ ከፍለውታል። They divided the entire plane in four regions and each region is known as quadrant. Quadrant ብለን እንጠራዋለን። አሁን የመጀመሪያው የ x axis positive የ y axis positive የሆነበትን first quadrant፣ በ Roman number ነው quadrant የምናመለክተው። Quadrant በአማርኛ ሩቤ፣ ሩብ ቦታ የተከፈለ ለማለት እኮ ነው። ሩቤ quadrant። Quadrilateral የሚል ነገር ከዚህ በፊት ተምራችኋል አይደለ? Quadrilateral አራት አራት ጎኖች ያሉትን ምስል quadrilateral ነው የምንለው። Quadri የሚለው ቃል የሚያመለክተው አራት የሚለው ነው። ስለዚህ quadrant ስንል ሩብ ማለት ነው ማለት ነው። ሩብ አራት ቦታ ከተከፈለ ነገር አንዱ እጅ። እችኛዋ ደግሞ አቆጣጠራችን ደግሞ እንደ ሰዓት ሳይሆን እንደ መሬት እሽክርክሪት። ሰዓት የሚሽከረከረው እንደዚህ ነበር አይደል? እንደዚህ ነበረ። እቺ ነጥቧን ተመልከቷት። እንደዚህ ነበር የሰዓት የምትሽከረከረው። መሬት ደግሞ በተቃራኒው ነው። Anti clockwise direction ነው የምትሽከረከረው። Anti clockwise direction። ስለዚህ quadrant ኦችን ስንሰይም በመሬት እሽክርክሪት anti clockwise direction ነው። አንደኛ quadrant፣ ሁለተኛ quadrant፣ ሶስተኛ quadrant እና አራተኛ quadrant ብለን ነው የምንወክላቸው። ስለዚህ በአንደኛ quadrant ላይ ምን እናገኛለን? የ x ዋጋ ምንድን ነው? የ y ዋጋ ምንድን ነው ተብለን ብንጠየቅ በአንደኛ quadrant ላይ የ x ዋጋም positive ነው፣ የ y ዋጋም positive ነው። ስለዚህ ሁለቱም positive positive ሆነው እናገኛለን። በሁለተኛ quadrant ላይ ደግሞ የ x ዋጋ negative ነው። እነዚህ ወደ ግራ ናቸው። የ y ዋጋ ግን ወደ ላይ ነው ያለው፣ positive ነው። ስለዚህ negative positive የሆኑ ቁጥሮችን ይወክልልናል ማለት ነው። ሶስተኛ quadrant ላይ ደግሞ እንደምትመለከቱት የ x ዋጋ ወደ ግራ ነው፣ የ y ዋጋ ቁልቁል ነው። ሁለቱም negative ናቸው። Negative negative እናገኛለን ማለት ነው። አራተኛ quadrant ላይ ደግሞ አራተኛ quadrant ኣችን ደግሞ ማን ይዟል? የ x ዋጋ positive፣ የ y ዋጋ ደግሞ ቁልቁል ነው፣ negative። ስለዚህ የ x ዋጋ positive፣ የ y ዋጋ negative ይዞልናል ማለት ነው። Positive negative ናቸው ማለት ነው ቁጥሮች የሚወከሉት። ስለዚህ አራቶቹ quadrant ኦች አንደኛ ኢሰዓታዊ አቅጣጫ በመያዝ ነው የምንሰይማቸው። ከ positive positive ከሆኑበት ጀምረን ኢሰዓታዊ ወደ ሆነው አቅጣጫ ነው የምንሽከረከረው። እንደ ሰዓት አይደለም። የግድግዳ ሰዓት አይታችሁ የለ? የግድግዳ ሰዓት የሚሽከረከርበት አቅጣጫ clockwise ይባላል። Anti clockwise ደግሞ ብለን የምንጠራው ኢሰዓታዊ አቅጣጫ የመሬት የሽክርክሪትን አቅጣጫ anti clockwise ብለን እንጠራዋለን። የመጀመሪያው quadrant ላይ positive positive፣ ሁለተኛው quadrant ላይ negative positive፣ ሶስተኛው quadrant negative negative፣ አራተኛው quadrant positive negative ይይዝልናል ማለት ነው። እንግዲህ እስካሁን ድረስ የነገርኳችሁን ነገሮች እንድታስታውሱ በቃል የነገርኳችሁን ደግሞ እዚህ ጋር በጽሁፍ አቅርቤላችኋለሁ ማለት ነው። በጽሁፍ አቅርቤላችኋለሁ በማስታወሻ። አንደኛ the horizontal axis አግዳሚ መስመሩ x axis እንደሚባል፣ ቋሚ መስመሩ ደግሞ vertical line ኑ y axis እንደሚባል፣ ሁለቱ መስመሮች የተቋረጡባት ቦታ origin እንደምትባል፣ origin 0 0ን እንደምትወክል፣ እንዲሁም ደግሞ first coordinate ወይም first entry order pair ላይ የምናገኛት የ first entry የአግዳሚ መስመሩ ወይም የኤክስ አክሲስ ዋጋ፣ ኤክስ አክሲስ ከዛች ነጥብ ያለው ርቀት፣ second entry ደግሞ y axis ከዛ መስመር ያለው ርቀት የሚያመለክት እንደሆነ ማወቅ አለብን ማለት ነው። የመጀመሪያ ምንዝር ለ x ተሰጠ፣ ሁለተኛ ምንዝር ደግሞ ለ y ተሰጠ ማለት ነው። ስለዚህ አሁን እዚህ example አለ። የቅድሙን ቅድም የሰራነውን በማስታወስ እንድትሰሩት ነው ይሄ example የመጣው። ቅድም የሰራናት coordinate system አለች አይደለ? ቅድም የሰራናት coordinate system አለች እዚች ጋር። አንደኛ quadrant positive positive፣ ሁለተኛ quadrant negative positive፣ ሶስተኛ negative negative፣ አራተኛ positive negative እያለች የተሰጠች አለች። ያችን አስታውሳችሁ ይችን ሰንጠረዥ እንድትጽፉልኝ ነው። ምንድን ነው የሚለን? A point P on ይለናል። Quadrant one፣ በ quadrant አንድ ላይ ያለ አንድ ነጥብ P የ x axis ላይ ያለው value positive ነው ወይስ negative? Y axis ላይ ያለው value positive ነው ወይስ negative? አሁን እንግዲህ በምናስታውስበት ጊዜ x axis ላይ የሚኖረን ዋጋ የ x axis ዋጋ positive ነው። Yes, positive። Y axis ላይ ያለው ዋጋ አንደኛ quadrant ላይ ከሄድን positive ነው። ሁለቱም positive positive ዋጋ ይኖረናል። ምሳሌ ስጡ ነው ያለን። አንድ ነጥብ positive positive ዋጋ ያለው የ x ንም ዋጋ positive የ y ንም ዋጋ positive አድርገን መጻፍ። ለምሳሌ 2 3። በዚች አይነት ሁኔታ quadrant two ላይ ያለ ነጥብ የ x ዋጋው positive ነው negative፣ የ y ዋጋስ positive ነው negative፣ ምሳሌስ መስጠት ትችላላችሁ ነው የሚለን። Quadrant three ም quadrant four ላይም እኔ quadrant three ላይ ልምጣ። Quadrant three ካያችሁ ሁለቱም negative negative ነበሩ። Negative negative። ምሳሌ ማንኛውንም ምሳሌ መስጠት እችላለሁ። Negative 3፣ negative 1፣ ሁለቱንም ቁጥሮች negative አድርገን መስራት ነው። እናንተ እንግዲህ የሁለተኛዋንና የአራተኛ quadrant ላይ ላሉት የ x ዋጋ positive ነው negative፣ የ y ዋጋ positive ነው negative የሚለውን እንዲሁም ደግሞ ምሳሌም ትሰጣላችሁ። ሌላው ደግሞ positive x axis ላይ ያለ ነጥብ፣ negative x axis ላይ ያለ ነጥብ፣ positive y axis ላይ ያለ ነጥብና negative y axis ላይ ያለ ነጥብ ዋጋው ምንድን ነው ነው የሚለን። አሁን ለምሳሌ positive x axis ላይ ያለ ነጥብ፣ positive x axis የ x ዋጋ ምንድን ነው? Positive ነው። የ y ዋጋውስ? Positive x axis ማለት origin 0 0ን ረግጦ ነው የሚያልፈው። Y axis ም origin 0 0ን ረግጦ ነው የሚያልፈው። ስለዚህ positive x axis ላይ ያለ ነጥብ የ x ዋጋው positive ነው የሚሆነው። ከ origin ኗ ውጪ positive ዋጋ ይኖረዋል። የ y ዋጋው ግን ዜሮ ነው የሚሆነው።
ለምሳሌ አንድ ነጥብ ብወስድ 4 0 positive x axis ላይ ነው የሚገኘው። Negative y axis ላይ ደግሞ በምንመጣበት ጊዜ፣ negative y axis ላይ በሚሆንበት ጊዜ የ y ዋጋ negative ነው። Negative y axis ስላለን negative ነው። የ x ዋጋው ታዲያ ምንድን ነው የሚሆነው? የ x ዋጋ በ origin ኑን ረግጦ ስለሚመጣ የ x ዋጋው 0 ይሆናል ማለት ነው። ምሳሌ ስጡ ብንባል 0 -6 ማለት እንችላለን ማለት ነው። አሁን እናንተ እንግዲህ እነዚህን የሰንጠረዡን ክፍል ራሳችሁን ችላችሁ ትሞላላችሁ። ግን ከጠፋባችሁ የት ሄዳችሁ check ታደርጋላችሁ? የስርዓተ ውቅር slide 4 ላይ ሄዳችሁ ስርዓተ ውቅሯን ትመለከታላችሁ ማለት ነው። ሁለተኛውና የመጨረሻው ምሳሌያችን የሚሆነው የተወሰነውን እኔ እሰራለሁ፣ የተወሰነውን እናንተ ናችሁ የምትሰሩት። አሁን ይሄ ስርዓተ ውቅር ተሰጥቶናል። እንደምታዩት y axis እና x axis እንዲሁም ተከፋፍሎ ነው የተሰጠኝ። This is y axis, here we have x axis። አሁን እዚህ ሰንጠረዡ በእኩል ርቀት የተከፋፈለ መሆን አለበት። እንዳልኳችሁ ይቺ የመጀመሪያዋ ነጥብ እቺ አንድን ትወክላለች ማለት ነው። ሁለት፣ ሶስት፣ አራት፣ አምስት። ይቺ ዜሮ ነች። ዜሮ ዜሮን ስለምትወክል ዜሮ ነች። ያ ለሁለቱም የ x ም ዋጋ የ y ም ዋጋ። ይቺኛዋ negative አንድ ነች። S negative አንድን ትወክላለች። ቀጥሎ ያለችው negative ሁለትን ትወክላለች። Negative ሶስትን፣ negative አራትን፣ negative አምስትን። የ y ዋጋ ደግሞ ወደ ላይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እንግዲህ የሂሳብ ደብተራችሁ square ደብተር ግዙ የሚሉት ሂሳብ መምህራኖች የምንጨቃጨቀው square ደብተር ተጠቀም የምንለው አንዱ ስርዓተ ውቅርን በአግባቡ መስራት በፍጥነት መስራት እንዲያስችለን ነው ማለት ነው። አሁን ይሄ ስርዓተ ውቅር unit ኡ የተከፋፈለው በቋሚ መስመሮችም ሆነ አግዳሚ መስመሮች በእኩል ርቀት ላይ ያሉ ሆነው እንዲከፋፈል ይደረጋል። The same unit መሆን መቻል አለበት። የመጀመሪያው ምሳሌ ምንድነው የሚለው? ነጥብ P ተብላ የምትታወቅ የምትጠራ -4 3ን አመልክቱ ነው የሚለን። -4 3። እንግዲህ ምን እናደርጋለን? -4 ማለት ይቺ መስመር ነች። ይቺ መስመር ነች። ለማመልከት ብጥር ይቺ በቀይ የተመለከተችው ደመቅ ደመቅ ላርግዳቸውና ተመልከቷቸው ነጥቦች ይቺ ነች። -4 ማለት -4 ይቺ ነች። ከ x ላይ -4 እንወስዳለን። ከ y ዋጋ ደግሞ ሶስት ነው። የ y ዋጋ ሶስት ማለት ደግሞ ወደ ላይ 3 unit ማለት ነው። አንድ፣ ሁለት፣ ሶስት። አሁን ከ x ላይ ካለችው ከ -4 ሽቅብ ስንወጣ ይቺ የምንቀሳቀስባት መስመር፣ የምንቀሳቀስበት መስመር ከ y axis ደግሞ በአግድም ሁለቱ የሚቋረጡባት ነጥብ ይቺ ነጥብ ማለት ነች። ይቺ ያደመኳት ነጥብ P ማነች? እሷ የ x ዋጋዋ ይችትና የ x ዋጋዋ -4፣ የ y ዋጋ ደግሞ ማን ነው? ሶስት። ስለዚህ ይቺ ነጥብ P ተብላ ትጠራለች ማለት ነው። እስቲ ደግሞ ሌላ ነጥብ አሁን ለምሳሌ እቺ -1 -3 የምትባለውን ነጥብ ደግሞ ላመልክት እስቲ። -1 -3። B ን እንግዲህ ለእናንተ ተውኩ ማለት ነው። D የእናንተ exercise ሆነች። C ደግሞ እኔ የ x ዋጋ -1፣ የ y ዋጋ -3። ይሄው የ y ዋጋ ከ x axis ላይ ቋሚ መስመር አሰምራለሁ። በ -1 ላይ የሚያልፍ ቋሚ መስመር፣ ይሄ መስመር ማለት እኮ ነው ቋሚ መስመሩ። ከዛስ በ -3 ላይ ደግሞ አግዳሚ መስመር በዚህ በኩል አሰምራለሁ ማለት ነው። ሁለቱ የተቋረጡባት ቦታ ይቺ ነጥብ ማን ትሆናለች ማለት ነው? ይቺ ነጥብ point ሌላ እንግዲህ እዚች ጋር P ነው ያልኳት ለመለየት እንዳያስቸግረን ነጥብ R ባረጋት this one is R። ማና ማንን ይዟል? -1 እና -3፣ -1 -3ን የያዘች ነጥብ R ሆነች ብላ። እስቲ ደግሞ ከዚች ጋር እንግዲህ አጋጣሚ ሁሎችም ነጥቦች P ና P ተብለው ነው እዚህ ጋር የቀረቡት። ሌላ ፊደል መጠቀም እንችላለን። እናንተ ሌላ ፊደል መጠቀም ትችላላችሁ። ለምሳሌ ይችን W ብንላት እንድትለይልን ይቺ V ብትባል፣ ይቺ U ብትባል፣ ይቺኛዋ ነጥብ ደግሞ H ለመለየት እዚህ ስርዓተ ውቅራችን ላይ ለመለየት እንዲያስችለን ስማቸውን W፣ V፣ U እና H ብዬ ሰየምኳቸው። አሁን ጥያቄ E 0 3 ነው የሚለን። የ x ዋጋ 0፣ የ y ዋጋ 3፣ y axis ላይ ነው ማለት ነው ያለው። የ x ዋጋ 0 ከሆነ y axis ላይ ነው ያለው። ይቺ ዝች ጋር ያለችው ነጥብ፣ ይቺ ነጥብ ማነች ማለት ነው? እሷ W የተባለችው ነጥብ፣ ይቺ ነጥብ W ተብላ የታወቀችው ይቺ ነች ማለት ነው። ለምሳሌ ያህል የ H ን ደግሞ H ላይ ደግሞ ብመጣ እናንተ ደግሞ F እና G ን ትሰሩልኛላችሁ። H P 4 0፣ አራት የማን? የ x ዋጋ፣ 0 የ y ዋጋ። ስለዚህ x axis ላይ ነው ማለት ነው። ይቺ ነጥብ፣ ይቺ ጋር ያለችው ነጥብ ማነች? እሷ H 4 0 ተብላ የተጠራችው ይቺ ነች። እናንተ ደግሞ ቀሪዎቹን exercise ኦች ትሰራላችሁ ማለት ነው። ይሄን እንግዲህ ገና ከስምንተኛ ክፍል ጀምረን ስርዓተ ውቅር ተምረናል። በየ section ኑ ነበረን፣ ግን ለመከለስ የቀረበ ነው። የዛሬውን ትምህርታችንን በዚሁ ስናጠናቅቅ የተማርነው አንድ pattern ን ከለስን። የቁጥሮች ወይም የነገሮች ቅደም ተከተል ሆኖ ማጠቃለያ መስጠት፣ ስለ ክትትሉ ወይም ስለ ቅደም ተከተሉ ማጠቃለያ መስጠት የሚያስችል፣ ቀጥሎ የሚመጣውን ደግሞ መገመት የሚያስችል ቅደም ተከተል ሲኖረው pattern ብለን እንጠራለን። ቀጥሎ ያየነው ደግሞ ካርቴዥያዊ ስርዓተ ውቅር ወይም Cartesian coordinate system በ x axis እና በ y axis perpendicular በሆኑ ሁለት መስመሮች የተሰራና አንድ ነጥብ ከአግዳሚ መስመሩና ከቋሚ መስመሩ ያላትን ርቀት በመጠበቅ ወይም ያላትን ርቀት በመግለጽ ነጥቧን የመወከል አሰራር Cartesian coordinate system ተብሎ ይጠራል። አግዳሚ መስመሩ x axis፣ ቋሚ መስመሩ y axis፣ የሚቋረጡባት ቦታ ደግሞ origin 0 0 ተብላ እንደምትሰየም አይተናል። የሰጧችሁን exercise ትሰራላችሁ። እንግዲህ ሂሳብን ረጋ ብለን በእርጋታ ነገሮችን ሳንንቅ ሁሉንም ነገር እያስታወስኳችሁ ከመጽሐፋችሁ ላይ ያሉ ምሳሌዎችን አልጠቀምም። ለምን? እኔ የማስተምራችሁን ተከትላችሁ የመጽሐፉ ምሳሌ እንዲገባችሁ፣ መጽሐፉ ላይ ያሉት መልመጃዎችን ደግሞ ራሳችሁን ችላችሁ እንድትሰሩ ለማስቻል ስለሆነ ዓላማው፣ የራሴን መሰረታዊ የሆኑ example ኦችን እና ጥያቄዎችን እያመጣሁ አለማምዳችኋለሁ። የክፍሉ ትምህርት ደግሞ በጣም ጥሩ ይሆንላችኋል ማለት ነው። ወዳችኋለሁ፣ አከብራችኋለሁ። በሚቀጥለው ክፍለ ጊዜ እስከምንገናኝ ሰላም ሁኑልኝ።